እስከ እርጅና እድሜሽ ተማሪ ነሽ።
ትዝታ ሲሰራ ሲጸነስ ጀምሮ ሲረገዝ መሀል ያሉት ነገሮች፣ ህመሙ፣ ድካሙ፣ ብርታቱ ምን ይመስል ነበር?
መታችሁ በየፊናችሁ የምታገኙትን ነገር እዩ።
ሰላም ተመልካቾቻችን፣ እንግዲህ ዛሬ በወፍ በረር ቆይታዬ አንድ የፊልም ምርቃት ላይ ተገኝቻለሁ። ይህ ፊልም ትንሽ ለየት የሚያደርገው ብዙዎች እያወሩለት ነው ያለው የፊልሙ ይዘት፣ ስራው እጅግ በጣም ጥሩ እንደሆነ፣ ከዛ በተጨማሪ ግን ቃልዬ ማለትም ቃል ኪዳን ጥበቡ ከረጅም ጊዜ በኋላ ወደ ትወናው ዓለም የተመለሰችበት፣ ብዙዎቻችንም ደግሞ እሷን ናፍቀን ያገኘንበት ስራ ነውና እሷ ብቻ ሳትሆን በትወናቸው በጣም የምንወዳቸው የምናከብራቸው በርካታ ተዋናዮች ተሳትፈውበታል። ስለዚህ የፊልም ምርቃት ስነ ስርዓቱ ምን እንደሚመስል ላሳያችሁ በወፍ በረር ተገኝቻለሁኝ። እባካችሁ አብረን ወደ ውስጥ እንግባ።
ታፈቅሪዋለሽ?
አፈቅርሃለሁ።
ታፈቅሪዋለሽ ወይ ነው ጥያቄ።
አይኔን እያየሽ እንደማታፈቅሪኝ ንገሪኝ። ለምን አልገደልሽኝ?
ይቅርታ በጣም።
አዝናለሁ ልጄ። ይሄ ቀን እንዳይመጣ ብዙ ሞክሬያለሁ።
ቴዲ እንዴት ነህ?
እንዴት ነሽ?
አለሁ እግዚአብሔር ይመስገን። በጣም ደስ ብሎኛል ስላገኘው። የፊልም ምርቃት ስነ ስርዓት ድባቡም ደግሞ በጣም ደስ ይል ነበረ። እንዴት አገኘኸው?
እናንተ መጀመሪያ ወደዳችሁት ድባቡ?
ድባቡ በጣም ነው ደስ የሚለው እና ይሄ ለእናንተ ደግሞ more ደስ ይላል ብዬ አስባለሁ። ሰው የሚሰጣችሁ ፍቅር፣ እዚህ ስትገቡ መከበቡ ብዙ ነገር አለና እንዴት አገኘኸው አንተስ?
አንድ ስራሽን ሰርተሽ ከጨረስሽ በኋላ ልክ አሁን አንቺ ደስ ይላል እንዳልሽው እኛ ደግሞ የሰራን ሰዎች የእኛ ፊልም በዚህ መልኩ ሊመረቅ እንደዚህ አዳራሹ ተውቦ ተዘጋጅቶ የጠራሻቸው እንግዶች በጠቅላላ መምጣታቸውን ስታይ አለው ስሜት ቀላላል። በተለይ የሙያ አጋሮችሽ ስራሽን አክብረው መጥተው በመምጣታቸው ብቻ የሚሰማ ስሜት አለ። ከዛ ውጭ ደግሞ ገና ምርቃቱ ተደርጎ ሰው ሳያየው በይፋ ማስታወቂያዎቹ ላይ ብቻ ባዩቸው እና ፖስተሩ ላይ ባዩት የተለዩ ነገሮች በየደቂቃው የሚሰጡን ስሜት አለ። እዚህ ስንገባ ደግሞ የነበረው ማለት ሁሉም አብረውን የሰሩ ያክል እስኪመስል ሁሉም ሰው ላይ የምታዩ ደስታ ነበርና በጣም ነው የማመሰግናችሁ የሙያ ጓደኞቼ። በዛሬው በምርቃታችን ቀን ደስ በሚል ፈገግታ አምራችሁ ተውባችሁ ስለመጣችሁና ስራችንን የመረቃችሁልን ስላላችሁ በጣም ማመስገን እፈልጋለሁ። እናንተንም እንደዛ።
እናመሰግናለን ቴዲዬ። እንግዲህ ስለ ድባቡ አወራን። ብዙ ጊዜ ይሄ ማርገዝ ሲባል ጀምሮ ራሱ እርግዝናው ላይ የማርገዝ ህመሙ ላይ ምናምን ሰው የለም። ይሄ ማማጡ ላይ ራሱ የተወሰኑ ሰዎች ነው ያሉት። ልክ ሲወለድ ነው ሰው በቃ እንኳን ደስ አለ እንኳን ደስ አለ የሚለውና ዛሬ እኛም እንደዛው ነን። ብዙ process ኡ ላይ የለንም። ዛሬ ግን ማማሩ ላይ መተን እንኳን ደስ አለ እንኳን ደስ አላችሁ እያለን ነውና እስኪ ወደኋላ እንመልስና ትዝታ ሲሰራ ሲጸነስ ጀምሮ ሲረገዝ መሀል ያሉት ነገሮች ህመሙ፣ ድካሙ፣ ብርታቱ ምን ይመስል ነበር?
ትዝታ ያው አሁን ይሄኛውን የመሰለውን ትዝታ እናግኝ አናግኝ እስከማናቅ ድረስ ለአንድ ዓመት ሊሰራ ከታሰበበት ጊዜ ተቋርጧል። ነፍሱን ይማረውና ወንድሜ ባብሽ በእሱ ህልፈት ነው ስራው የቆመው ያኔ። ከዛ በኋላም ቃልን ያው ደጋግሜ እንደተናገርኩት የማግኘት እድሉ አልነበረም። ያ ማለት ሌላ ሰዎች አልነበሩም፣ መተካት አልተቻለም ወይ ሳይሆን ዳይሬክተሩም ሆነ በርካታዎቹ ሰዎች ያችን character ከቃል ውጪ ድጋሚ መዋጥና ማሰብ አልቻልንም ነበር ይመስለኛል። እና በዛ የተነሳ ረጅም ጊዜ እንዲጠብቅ ሆነናል። ከዛ በኋላም በጣም ብዙ ውጣ ውረድ ነበረው። እንደገና ቃልን ወደ ነበረችበት ቦታ መልሶ በስራው ላይ ተስማምቶ የመቀጠል፣ ያ ባይሆን ኖሮ ደግሞ እኛ ጋርም የነበረው ስሜት አሪፍ ስላልነበረ ምናልባት ይሄ ትዝታ ላይመጣ ይችል ነበረ እና ትልቁ ያለመሰራት እድል ነበረው ትዝታ ብዙ percent።
ስለዚህ በዛ ሁሉ process ውስጥ ነበር አልፎ እዚህ ለመድረስ የቻለው ማለት ነው።
አዎ፣ ያ ብዙ percent ኡ ያለመሰራት እድል ነበር። Already ተቀይሮም ነበር script። በቃ ይህንን script ላቆየው አልስራው አለ ዳይሬክተራችን እና ሌላ script ተሰጥቶኝ ነበረ። ትዝታ ተተክቶ ሌላ እንድሰራ ተሰጥቶኝ ነበር። ግን ያው script ኡን ወደኑ ስለነበረ ችግር የለውም እኔም የራሴን ሚና ልጫወትና ጊዜ እንውሰድ፣ እያንዳንዳችን በምንችለው ነገር ምንም የምናደርገውን አድርገን ራሱ script ይቀጥል እሺ አለ። ሰማን፣ ሆነ። ዛሬ ለዚህ ቀን በቃ።
የተመሰገነ ይሁን። ያው እግዚአብሔር ይመስገን ለብዙ ነገር።
ፈጣሪ ይመስገን። ክብሩን ፈጣሪ ይውሰድ።
አዎ በጣም ብዙ ጊዜ ቴዲ የእውነት እማደንቅህ ተዋናይ ነህ። ዛሬ ለካሜራ ወይ ህዝብ ፊት ለፊት ስላለ አይደለም፣ በትወና ብቃትህ ኢትዮጵያ ውስጥ ካሉ ተዋናዮች መጀመሪያ ደረጃ ከሚጠሩት ውስጥ የምጠራህ ሰው ነህ እና ዛሬም ደግሞ ድንቅ የሆነ የትወና ብቃትን በትዝታ አይተናል እና እንዴት ነው ትዝታን መስራቴ ለትወናዬ፣ ለሙያዬ፣ ለችሎታዬ የጨመረልኝ ይህንን ነገር ደግሞ አግኝቼበታለሁኝ የምትለው ነገር አለ?
ምን አለ መሰለሽ፣ የትኛውም ስራ ባደገ ቁጥር አንድ ነገር ራስሽ ላይ በተጨመረ ቁጥር ምንም ጥያቄ የለውም አዳዲስ ነገሮችን ታውቂያለሽ። የፊልሙ ኢንዱስትሪ ግን መጨረሻ የለውም። አውቃለሁ የምትይበት ጊዜና ዲግሪ የምትወስጂበት ጊዜ የለም፣ ወይ የምትመረቂበት ጊዜ የለም። እስከ እርጅና እድሜሽ ተማሪ ነሽ። እኔ ትዝታን ከመስራቴ በፊት ሌላ ፊልም ላይ ነበርኩ። ያን ጨርሼ ትዝታ ላይ ስመጣ አላውቀውም፣ ትዝታን completely አላውቀውም። ትዝታ ላይ ያለው መስፍን ማን ነው አላውቀውም። እንዴት ይወለድ የት ይወለድ አላውቀውም። ትዝታን የቀረጹበትን መንገድ በተለያዩ ስራዎች ላይ በአቅም እነሱ ደግሞ ለትዝታ ያሰቡትና የወሰዱት መንገድም አዲስ ነው። ለእኛም ደግሞ ዳይሬክተራችን በየቀኑ ለሚኖሩ scene ኦች ይሰጠን የነበረበት የ script መንገድ ያወራን የነበረበት መንገዶችም አዲስ ነበሩ ትዝታ ላይ። የእነሱም ቅንጅት ልክ እንደዛው ለእኛ እጅግ በጣም ቅልል ብሎን እንድንሰራ ያደርጉ ነበርና እሱም አዲስ ነው።
ስለዚህ አንድ ስራ ላይ በጨመርኩ ቁጥር አዲስ ነገር መጨመር የግድ ነው። አሁን ግን ትዝታ ላይ የበቃው ለትዝታ የሚሆን ብቻ ነው። ከዚህ በኋላ ደግሞ የምሰራው ደግሞ ሌላ፣ እሱም ላይ ገና አዲስ ተማሪ ነው።
አዎ፣ እንግዲህ በርካታ አዲስ ነገሮችን ለማምጣት ተሞክሯል። በዚህ ፊልም ላይ የተለያዩ ደስ የሚሉ ተመልካችን የሚይዙ በርካታ scene ኦች አሉት እና ተመልካቾች መጥተው እንዲመለከቱ ከቅድም ጀምሮ ስጋብዝ ነበረ። ተመልካቾች መጥተው ቢያዩት ትዝታን ምን ያተርፋሉ? ምን ያገኛሉ? ይህንን ነገር አይታችሁ ትደሰታላችሁ። ይህንን ነገር በተሻለ መልኩ ሰርተን ይዘንላችሁ መጥታችኋል በልና እባክህ ተመልካቾችን ጋብዝልን።
አመሰግናለሁ። በቅድሚያ ተመልካችን ሁሌም ማመስገን የምፈልግበት አንድ መንገድ አለ። የዚህ ኢንዱስትሪ ተመልካቾቻችን ናችሁ ደጋፊዎቻችን፣ እና ስንሳሳትም ስንችልም ሳንችልም ጉድለቶች ሲኖሩም ሳይኖሩም ያለብንን hustle ወይም ደግሞ ያሉ ጥሩ ነገሮችን ብቻ በማሰብ በማንኛውም ጊዜ ሲኒማ ቤት የተገኛችሁም ሆነ ከሲኒማ ውጪ በተለያዩ መንገዶች ፊልማችንን አይታችሁ በየመንገዱም ወይ በያገኛችሁበት ቦታ ለምትሰጡን አድናቆትና ስራችን ላይ ለምታደርጉት ጊዜያችሁን ለምትሰጡን ጊዜ ሁሌም ማመስገን እፈልጋለሁ። ሞልተን አይደለም የምንሰራቸው ስራዎች ሁሉ ሞልተው አይደለም፣ ግን ጉድለታችንን ሞልቶ የሚያይ ተመልካች ነው እና ለዚህ ማክበርና ማመስገን እፈልጋለሁ። ከዛ ውጪ ትዝታ ላይ ምን የተለየ ነገር አለ ከተባለ ግድ የላችሁም ደስ የሚል ጥሩ ሙያተኞችን የምታዩበት፣ እኔና ቃሊን ወይም ሌሎቹን ተዋናይ ብቻ ሳይሆን አንድ ፊልም ላይ ከተዋናዮቹ ውጪ ልታዩ የምትፈልጓቸው ነገሮች ሁሉ አሉና መታችሁ በየፊናችሁ የምታገኙትን ነገር እዩ። ከዛ ውጭ ግን ጥሩ ሙያተኞችን ታዩበታላችሁ ከእኛ ፊት ለፊት ካለን ተዋናዮች ውጭ።
አመሰግናለሁ ቴዲ።
ከተናገርኩኝ አትመጡም። ስለዚህ
ስለዚህ ኑና እዩት ብቻ ነው። በጣም አመሰግናለሁ ቴዲ። እንግዲህ መልካም እድል። እሺ። ፋንታዬ፣ ዛሬ ስላገኘሁ በጣም ደስ ብሎኛል። እንግዲህ በደስታ ቀን ያገኘሁህ እንኳን ደስ አለ።
እንኳን አብሮ ደስ አለን። Especially ይሄን ልጅ አርግዞ አምጦ ለወለደው ለዳንኤል አንማው እንኳን ደስ አለ ማለት እፈልጋለሁ።
ትዝታ ፊልም ለየት ያለ ይዘትን ይዛችሁ መጥታችኋል። ብዙ ልፋት የተለፋበት ስራ እንደሆነ ያስታውቃል እና የዚህ ስራ ደግሞ ማማር አንተ ትልቁን አስተዋጽኦ አንዱ አስተዋጽኦ ተጫውተሃል እና እንዴት ነው በአጠቃላይ ዛሬ እስቲ ካለው ድባብ እንጀምር፣ ምን ይመስላል?
እውነት ለመናገር በጣም ደስ ብሎኛል። በጣም የምንጠብቀው ፊልም ነው። ሁላችንም እንደ crew ም እንደ script ደራሲውም በጣም የምንጠብቀው ፊልም ነው። እውነት ለመናገር ማለት ገና ከ script ኡ ጀምሮ እናወራ ነበር እና ምንድነው የምናወራው የነበረው ነገር ይሄ off screen የሚባል ነገር አለ። ማለት direct ስለ character ኡ ሳይሆን ስለ story ው ነው የምናወራው። ከፊልሙ ላይ ከተጻፉት ውጭ ነገሮች ነበረ ስናወራ የነበረው እና ያ ነገር ደግሞ implement ተደርጎ ወደ ህይወት ተዘርቶበት ምናምን ዛሬ እዚህ ደርሰናል እና በጣም ደስ ብሎኛል ለመናገር።
እኔም በጣም ደስ ብሎኛል። በተለይ ደግሞ አሁን አሁን የፊልም ኢንዱስትሪ አፍቃሪውን ሕዝብ የሚመጥን የሚባል ደረጃ ሰውን ወደ ሲኒማው የሚመልስ ስራዎች እየተሰሩ ነው እና አፌን ሞልቼ መናገር እችላለሁ። ትዝታ ከነዛ መሀል አንዱ ነው። አንተ በዚህ ስራ ላይ በመሳተፍህ እንዲሁም ደግሞ ከ crew ጋር የነበረው ድባብ ወደኋላ መለስ ብለህ ስታስታውሰው ምን ይመስላል?
እውነት ለመናገር ገና script ኡን ሳነበው ነበረ ማለት ትልቅ ስራ እንደሆነ የተገነዘብኩት እና ማለት ይህ ስራ የእውነት ተሰርቶ ሲወጣ አለ አይደለ ይሄ የኢትዮጵያ ፊልም ምናምን ለሚሉት ሰዎች መልስ የሚሰጥ ፊልም እንደሆነ script ኡ ላይ ነው የተረዳሁት። ዳኒን የመጀመሪያ ሁለተኛ ፊልም ባትመጭስ ከሚለው ጀምሮ ነው የማውቀው እና በጣም የሚጥር በጣም ጎበዝ ልጅ እንደሆነ አውቃለሁ። Even cinematographer ኡም ኤልያስም ማለት ጓደኛሞች ናቸው፣ እየተናበቡ ነው የሚሰሩት፣ በደንብ ይተዋወቃሉ ምናምን። Editor ነው ዳኒ። So script ኡን edit አድርጎ ጨርሶ ነው የሰጠን እና acting ራሱ ስንሰራ ያው frame ኡ ይሄ ነው ብሎ frame ኡን ላይ ያሳየን ነበር እና በጣም ጠብቆ የነበረው ስራ በጣም excited ሆኜ የሰራሁት ስራ ነው to be honest።
እንግዲህ ብዙ ጊዜ ፊልም ስንመለከት ከ technical ነገሮች በተጨማሪ ተመልካች ይህንን ነገር ትማሩበታላችሁ ብለን በ confidence እንናገራለን። ትልቅ ጭብጥ አለው እና ትዝታን ሲመለከቱ ተመልካቾች ምንድን ነው የሚያገኙት ጭብጥ ብለን ነው የምታስበው?
ምንድን ነው መሰለሽ፣ የሰው ልጅ ይላል ትዝታ ፊልም፣ የሰው ልጅ በህይወት ሲኖር የሚያተርፈው ነገር ትዝታ ነው። ስለዚህ ትዝታችሁን፣ መልካም ትዝታችሁን አስቀምጡ። ይሄ ነው የሚለው ፊልም።
ስለዚህ ስለ ትዝታ አያያዝ ጥሩ concept የምናገኝበት ፊልም ነው። ተመልካቾች እንዲያዩት እኔ ብዙ እየጋበዝኩኝ ነው። እባክህ አንተ ጋብዝልኝ።
እኔ በነገራችን ላይ የእውነቴ ነው ክቡራን ተመልካቾቻችን፣ የእውነት ለመናገር ትዝታ ፊልም ሰርቼበታለሁ። ስለሰራሁበት ብቻ አይደለም፣ የእውነት የምታተርፉበት ነው፣ የምትኮሩበት፣ አይታችሁ የምትረኩበት ፊልም ነው እና ተጋብዛችኋል ሁላችሁ።
እናመሰግናለን ፋንታዬ እንዲህ ስላመጣችልን። Thank you.
Makeup artist እና executive producer ዝናዊት ዘርጋባቸው። Cinematographer ኤልያስ ተስፋዬ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
አዎ እኔም ደስ ብሎኛል። አትፍሪ፣ እንኳን አብሮ ደስ አለን በይ። እንግዲህ በዚህ ስራ ላይ ደግሞ ያለሽ ሚና ያው እኔ ሜካፕ ላይ እንዳለሽ አውቃለሁ። አንቺ ደግሞ እስቲ በአንደበትሽ ታወቂ።
እሺ፣ ስሜ ዝናዊ ዘርጋባቸው ይባላል። ያው ብዙ ጊዜ ሰው የሚያውቀኝ በ makeup profession ነው፣ ሜካፕ እና costume። አሁን ደግሞ እንግዲህ በ producing ለመምጣት እየሞከርኩ ነው። ስለዚህ የዚህ ፊልም executive producer ነኝ።
ከሜካፕ በተጨማሪ ነው ወይስ ፕሮዲሰር ብቻ?
በሜካፕ በተጨማሪ።
ከሜካፕ በተጨማሪ። ስለዚህ ሁለቱንም ሙያ አንድ ላይ አጣምረሽ ነው ይሄንን ፊልም ይዘሽልን የመጣሽው። እንዴት ነው፣ የፊልሙ ፍቅር ነው ወይስ ሜካፕ ስትሰሪ ከነሱ ጋር ያለሽ ቀረቤታ ነው ወደ producing እንድትመጪ ያደረገሽ?
ፊልም በጣም ነው የምወደው። Especially አሁን ወደፊት እኔ የምፈልገውን አይነት ሜካፕ እየሰራው produce ማድረግ እፈልጋለሁ። ያው እኛ ስራ ላይ ብዙ ጊዜ more creative እንድትሆኚ ትንሽ challenge ኦች አሉት እና አሁን ትንሽ ከቻልኩኝ እዚህኛው ስራ ላይ እንኳን ትንሽ producing ኡ load ስለነበረው ብዙ ሜካፕ እንትን አላልኩም፣ ያን ያህል creative ለመሆን አልሞከርኩም እና ወደፊት ግን በጣም ማስበው እሱን ነው። ወደ ሜካፕ አደላለሁ እያልኩሽ ሳይሆን የምፈልገውን አይነት character makeup ምናምን እየሰራው ምቆይ ይመስለኛል። እና በ producing የጀመርኩት እንኳን ያው ፊልምን ከመውደድ plus ደግሞ ያው አንድ ፊልም መጨረሻ ላይ ያው አንድ step ከፍ ስትይ ፕሮዲሰር ነው የምትሆኚው።
ከሜካፕም ከሁሉ ነገር
ከፍ ስትይ plus ደግሞ ያው financially makeup እና costume ከያዝኩኝ support አድርጌ ነው ራሴን የምገባው። ያም ማለት የምከፍለው ነገር አይኖርም ማለት ነው ለራሴ። እንደ አጋጣሚ ሆኖ ደግሞ ባለቤቴ የዚህ ፊልም ዳይሬክተር፣ ጸሐፊ፣ editor ነው።
ስለዚህ እንግዲህ በቤተሰብ ነው ማለት ነው አንድ ላይ የተሰራው።
አዎ።
አይ ደስ ይላል። እንግዲህ ሙያ ላይ በተለይ ደግሞ ጥንዶች ባለትዳሮች አንድ አይነት ሙያ ሲኖራቸው መተጋገዙ አብሮ መሆኑ በጣም አብሮ አለና እግዚአብሔር ረድቷቸዋል ብዬ አስባለሁ።
ውይ በጣም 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 እግዚአብሔር ረድቶናል። ማለት እንዳልኩሽ ነው፣ ያው ሙያችንም ያግዘናል፣ more financial support ያደርገናል ብዬሻለሁ። Plus ደግሞ actor ኦቻችንን በጣም ረድተውናል። በዚህ አጋጣሚ በጣም ነው የማመሰግናቸው። ማለት በደንብ ነው support ያደረጉን እነሱ። ያው እንዳልኩሽ crew ላይ ነው፣ crew ሆነን ነው የሚያውቁን ምናምን እና ስለዚህ የ producing ሀሳብ ስናመጣላቸው ደስ ብሏቸው support እያደረጉን ነው አብረውን የቆዩት በብዙ መልኩ፣ cost minimize ሊያደርግልን በሚችል መልኩ ሁላ አብረውን ነበሩ። ስለዚህ crew ዎቼን፣ actor ኦቼን በጣም ነው የማመሰግናቸው።
አዎ እንግዲህ እኔ ትዝታን ስመለከተው በተለይ ከሜካፕ አንጻር፣ ከ directing አንጻር ባለቤቴ ነው ስላልሽኝ ነው ብዙ አዲስ ነገሮች ተሞክረው አይቻለሁኝ። ምክንያቱም እኛ ሀገር ብዙ ጊዜ ፊልሞች ሲሰሩ እንደነዚህ አይነት ነገሮች ላይ ትኩረት ስለማይሰጣቸው audience ኡ ብዙ አይነት complaint ሳያቀርብ እንመለከታለን እና እንዴት ነው እኚህን ነገሮች በጥራት ለመስራት ያሰባችሁት ወይስ እናንተው ባለሙያ ስለሆናችሁ ነው?
ያው ፊልም መውደድ ብቻ በቂ ይመስለኛል ለመስራት። አንዳንዴ የኢትዮጵያ ሲኒማ ከፍ እንዲል ስታስቢ ሙያተኛ ሆነሽ especially ይህን ነገር ብጨምርበት ከፍ ይላል፣ በዚህ መልኩ ባስተካክለው ሲኒማችን መስተካከል ይችላል እንላለን። እኔ በሙያዬ ብዙ ነገር ከፍ እንዲል እፈልጋለሁ፣ በጣም professional በሆነ way። አሁን እያየሻቸው ከሆነ ሲኒማችን ላይ በብዙ መልኩ ከፍ ከፍ ያሉ ነገሮች እየመጡበት ነው። ከሌሊቱ 6 ሰዓት አይተሽ ከሆነ እኔ ነኝ የሰራሁት። ስለዚህ አዳዲስ creative makeup ነው የሰራሁት።
ጎበዝ ጎበዝ፣ በእውነት በጣም ትልቅ እል ነበረ። ማን የሰራው?
አዎ እኔ ነኝ። እና ያው እንዳልኩሽ ነው፣ ይሄ አዳዲስ ነገሮችን ከመሞከርም አንጻር በቃ ፊልሙ ላይ ምን አዲስ ነገር ሰርቻለሁ ለማለት ከቆየሽ አይቀር አንዳንዴ ምን ሁሌ ራስሽ ላይ update ማድረግ ብቻ ሳይሆን ሲኒማው ላይ ምንድን ነው እየጨመርኩኝ ያለሁት፣ ከፍታ አለው ወይ፣ ብቻውን ታሪክ መተቸት፣ directing መተቸት ብቻ ሳይሆን እኔ በሙያዬ ምንድን ነው የምጨምረው የምቀንሰው ነገር ደግሞ አለው value real አይተሸዋል ያው እዛኛው ላይ። እና እንግዲህ ከእሱ አንጻር ያው ከፍታውን ለማምጣት በሚል ሙያተኛ ስለሆነንም ደግሞ አግዞናል።
በጣም እንግዲህ አሁን ከነገርሽኝ አንጻር አሁን ላይ የታዩ ካሉ የኢትዮጵያን የፊልም ኢንዱስትሪ አንድ እርምጃ ከፍ እያደረጉ ነው ብዬ በኩራት መናገር የምችላቸው ፊልሞች ላይ ደግሞ የሜካፕ ስራ ትልቅ አስተዋጽኦ ነው ያለው። ትልቅ ነገርንም ነው ያየሁት የምርም። ስለዚህ በጣም ልትደነቂ ልትበረታቺ ይገባሻል። አሁን ደግሞ produce በማድረግ መጥተሻል። እንዴት ነው ግን እንደው እንደ መጨረሻ ብዙ አወጣሽ?
እንዳልኩሽ ነው፣ ያው ሙያተኞቹ እኛ ነን። ያው ወደ ገንዘብ ግን መቀየር እንችላለን።
ወደ ገንዘብ ሲቀየር እንዴት ምን ያህል ሊባል ይችላል?
ውይ፣ እሱን ማለት እንኳን ትንሽ ይከብደኛል። አላውቀውም in a sense ያው የሙያውን add እያደረግን ምናምን ምናምን ከመጣን ይኖረዋል። የሆነ ቁጥር ልጠራልሽ እችላለሁ፣ ግን አሁን ደፍሬ የምነግርሽ ቁጥር ግን የለም።
በአጠቃላይ ግን የእናንተ ሙያ ባለሙያዎቹ ራሳችሁ ስለሆናችሁ ነው እንጂ ወጪው ብዙ ነው የሚሆነው።
በጣም እንዳልኩሽ ሙሉ crew ውን ነው 6 ሰዓትን ሰርተን ስንጨርስ move ያደረግነው እና crew ዎቼ እነሱ ናቸው ራሳቸውን የመጣ ነው። እና ሙያተኛ ስትሆኝ ደግሞ ያው የምትደጋገፊው ሙያ በሙያ አይደለም። So financial በብዙ መልኩ ያው እንዳየሽው ፊልሙ costly ይመስላል፣ ግን ያው የሙያችንም ደግሞ አግዞናል። ለዛ ነው ቁጥር መድፈር ያልቻልኩት።
አትድፈሪ። እንግዲህ ተመልካቾቻችን በጣም የተለፋበት ብዙ ነገሮችን አዲስ ነገሮችን የምታዩበት ድንቅ ስራ ነው ይዘውልን የመጡት። እሷ ደግሞ ከብዙ ሰውም በላይ ደጋሽ ናትና ከራሷ አንደበት እስኪ ይህንን ፊልም እንድትመለከቱት ትጋብዝልን።
ትዝታ ፊልምን ተመልከቱ።
በቃ እንዲህ ብቻ ነው የምትይው ሁሉ ነገር።
ትወዱታላችሁ። በጣም።
ስራው ይናገር ብለሽ።
አዎ፣ ስራው ይናገር። ያው promotion ስራው ራሱ promote ሲያደርግ ነው አሪፍ። እኛ ከምንለው በላይ ንገሩን። ያጎደልነው ነገር ይኖራል፣ እሱንም እንድናስተካክል አድርጉን። ያያችሁት፣ የወደዳችሁት፣ ያደነቃችሁትን ነገር ደግሞ ንገሩን። በጣም ብርታት ነው።
በጣም አመሰግናለሁ። እንግዲህ መልካም እድልሽ እናቴ። እንኳን ደስ አለ።
እንኳን አብሮ ደስ ያለን።
እንግዲህ ያው ብዙ ጊዜ ብዙ የተለፋበት የተሰራበት ስራ ፍሬው የሚታየው አሁን ላይ ነው። ድካሙ ምኑ ምኑ ጊዜ ያልፋል። ዛሬ ልክ እንደ ሙሽራ ነው ሁሉም ቦታ ላይ ያለው ድባብና በድጋሚ እንኳን ደስ አላችሁ።
እንኳን አብሮ ደስ ያለን።
እስቲ ወደ ትዝታ ፊልም እንምጣና መቼስ የኪነ ጥበብ ሰው ያው አንቱ አንባባልም ብዬ አንተ ልልክ ነው፣ ተፈቅዶልኛል አይደለ? እንዴት ነበር የነበረው ድባብ?
ትዝታ ፊልም ያው ከመነሻው ጀምሮ በጣም ጥሩ ነበር። ማለት የተሰበሰበው crew ም በጣም በመግባባት በየጊዜው ሁሉን ነገር በመነጋገር የምናደርግ ስለነበረ በጣም ብዙ ጊዜ ነው። ሁሉም ሰው የሚችለውን ሁሉ መስዋዕትነት ከፍሏል። እርግጠኛ ነኝ ወደ audience ሲደርስ በጣም ጥሩ ተቀባይነት ያገኛል ብለን እንጠብቃለን።
አሁን የምስመለከተው እንግዲህ እንደ ተመልካች አዳዲስ ነገሮችን አይቼበታለሁ፣ ተሞክረዋል እና አንተም እንደ ባለሙያ እንደ አንድ ተዋናይ ፈትኖኛል፣ ይሄንን መስራት አይቼበታለሁኝ፣ አግኝቼበታለሁ የምትለው ነገር አለ ከትዝታ?
አዎ፣ ትዝታ ፊልም እኔ ከታሪኩ አወቃቀር ጀምሮ ከሰራኋቸው character ኦች ትንሽ ወጣ ያለ፣ መልካም አባት የሚመስል ግን ከጀርባው ብዙ ታሪክ ያለው፣ የቤተሰቡ ታሪክ ያለው እና የተለየ character ስለሆነ በጣም ወድጄው ነው የሰራሁት። ያው የአባትና ልጅ ግጭት ስለሆነ በጣም ወድጄዋለሁ። Character ኡንም በብቃት ተጫውተናል ብለን አስባለሁ።
ትዝታን ሲመለከቱ ተመልካቾች፣ አሁን ላይ እንግዲህ እየጋበዝን ነው ተመልካቾችን እንዲመለከቱ፣ ምን ያተርፋሉ ብለው ያስባሉ? ማለት እኔ አሁን የተለየ ቴክኒክ ይመለከታሉ፣ technical ነገሮችን እናወራለን። ከዛ በተጨማሪ ግን ተመልካች ጭብጥ፣ ትምህርት ምን ያገኛል ብለው ያስባሉ?
ምን አለ መሰለሽ፣ አሁን ብዙ ጊዜ በቤተሰብ ውስጥ የሚደረግ ሚስጥር ሆኖ የሚቀመጥ ነገር በኋላ ላይ ሲወጣ ብዙ ነገር ችግር እንደሚፈጥርና ቤተሰብን ሁሉ እንደሚያፈርስ፣ ለቤተሰብም የኋላ ታሪክ ሲነሳ በጣም ከባድ እንደሚሆን እና ሁልጊዜ በማስተዋል መኖርን ያስተምራል።
እንግዲህ በጣም አድርጌ አመሰግናለሁ። ያው በደጋሽ በሰሪ አንደበት ደግሞ ተመልካቾችን እንዲመለከቱ ጋብዝልን።
እሺ፣ እንግዲህ ተመልካቾቻችን ትዝታ ፊልምን ብዙ ደክመንበታል። በጣም ነገ ተስፋ ያላቸው ብዙ ወጣት ባለሙያዎች ተሳትፎበታል። ከካሜራ ጀርባም ያሉ ልጆች በጣም ብቃት ያላቸው ልጆች ብዙ ለፍተውበታል። የነበረውን ድካም የምናውቀው እኛ ነን እና እርግጠኛ ነኝ ፊልሙን ይወዱታል። የኢትዮጵያንም የፊልም ኢንዱስትሪ ትንሽ ያራመደ ይመስለናል። እስቲ
ተመልከቱልን ነው።
ተመልከቱልን።
በጣም አመሰግናለሁ። እንግዲህ መልካም ጊዜ፣ መልካም እድል።
እኔም አመሰግናለሁ። Thank you በጣም።
እንዴት ናችሁ ወጣቶች ባለትዳሮች?
እንዴት ነሽ?
አለው። መቼስ እናንተን ትዳር እንዴት ነው አላችሁም ጥሩ መሆኑን ብዙ ጊዜ እያሳያችሁ ነው። ዛሬ ግን ትዝታ ፊልም እንዴት ነው እስቲ?
የሚገርም ነው፣ ከጠበቅኩት በላይ።
ምን ወደድሽው?
ምን የማይወደድ ነገር አለ? ሙሉ የሚገርም acting፣ የሚገርም ቀረጻ፣ የሚገርም view፣ እያንዳንዱ ነገር በጣም የሚገርም ነው። በጣም ደስ የሚል ፊልም ነው።
እንዴት ነው?
ምንም ቃል የለኝም በእውነት፣ የሚገርም ነው በእውነት በእውነት። እና የኢትዮጵያ እንትን ፊልም በቃ እያደገ እንደሆነ በደንብ ነው ያየነው እና በደንብ የሚገርም ነው ብቻ።
ስለዚህ የኢትዮጵያን ፊልም ትንሽ አንድ እርምጃ ባለሙያዎቹ እየሰሩ፣ ሁሉም ባንልም አንዳንዶቹ ትንሽ ፈቀቅ እያደረጉት ነው። ልክ ነው?
እውነት።
ትስማማላችሁ?
በደንብ።
በደንብ በደንብ።
አመሰግናለሁ በጣም።
እኛም እናመሰግናለን።
ሄሉዬ፣ ስላገኘሽ በጣም ደስ ብሎኛል። ፊልሙን፣ ተዋናዮቹን ምን ተሰማሽ? እንዴት አገኘሽው?
አመሰግናለሁ። በጣም በጣም የሚገርም ፊልም ነው። የእውነት የእውነት በእውነት እኔ ያው በቃልዬ በኩል የመጣሁት ግን ያው የራሴ ስለሆነች ሳይሆን በጣም በቃ amazing ደስ የሚል ፊልም ነው። በጣም በቃ አሩ ነው ተጀምሮ እስከሚጨረስ ደስ የሚል ፊልም ነው። አፋችንን ከፍተን ጀምረን አፋችንን ከፍተን የጨረስነው እና ደስ ብሎኛል በጣም።
ቃልዬ እንግዲህ ከረጅም ጊዜ በኋላ ነው ወደዚህ ትወና የመጣችው። እንደው እንደ ወዳጅ አይደለም ብለሻል። ትወናዋ እንዴት አገኘሽ?
ቃልዬ መቼም መቼም የማይለወጥ ትወና፣ almost እያደገ ነው እንጂ የሆነ እየጨለመ የሚላል የሚመጣ ነገር የለም። Even የምትመርጣቸው script ኦች ደግሞ በጣም አሪፎች ናቸው እና እሷ ያለችበት ነገር በእውነት ነው የምነግርሽ በጣም ያው አይተሽዋል እና በጣም ጨምራ ነው የመጣችው። በጣም ደስ ብሎኛል በጣም ቃልዬ። በዚህ አጋጣሚ በጣም ደስታዬን መግለጥ እፈልጋለሁ። ቃልዬ ከዚህ በላይ ሆነሽ ማየት እፈልጋለሁ። እወድሻለሁ በጣም በጣም በእውነት።
አመሰግናለሁ ሄሉዬ። Thank you። እኔም ስላገኘሁሽ ደስ ብሎኛል። አትጥፊብን።
እመጣለሁ። እሺ፣ አመሰግናለሁ።
ችሎታዋ ብቻ አይደለም፣ ስለ ጥንካሬዋ ከሌሎች ጋር ተባብራ በመስራት ለማንኛውም አይነት ትብብር ወደኋላ የማትል የልጅ አዋቂ አሁን ደግሞ ተባርካልናለች። እግዚአብሔር ይባርክሽ። አሁንም ቃልዬ፣ ቃል ኪዳን ጥበቡ። ክቡራትና ክቡራን፣ በነገራችን ላይ የተወዳጁ ወንድማችን የባባ እናትም እንግዳችን ናቸው፣ ዛሬ መጥተዋል። አሁን ግን ልዩ ስጦታ አቀርባለሁ ብለው፣ ያው አንቱ ነው የሚባለው መድረክ ላይ እንጂ ታናሽ እህቴ ሳትሆን አትቀርም። ወይዘሮ ዝናሽን ወደ መድረኩ ጠራለሁ። የቃልዬ እናት ናቸው። የኔ ውድ ልጅ ይላል መልእክታቸው። የነበረሽን የመንፈስ ስብራት፣ ሐዘንና ድብታ ልዑል እግዚአብሔርና እኔ ነበርን የምናውቀው የምናስታውሰው። የስራ ትጋትሽን ብቻ ሳይሆን የመኖርሽን ትርጉም የሚፈታተኑ ብዙ መሰናክሎችን አልፈሽ ከዚህ ለመድረስሽ ሁልጊዜም አምላኬን አመሰግናለሁ። እስከ ዛሬ በሰራሻቸው ስራዎች እንደምኮራብሽ ታውቂያለሽ። የአሁኑ ግን የዛሬው ትዝታ ፊልም ለእኔ እጅግ በጣም የተለየ ቦታ አለው። ደስታዬን ለመግለጽ እምባ ሊቀድመኝ ስለሚችል ወደ መድረኩ ለመውጣት እና ለመናገር ትንሽ ቸገር ስላለኝ በዚህ በምላስና ሰንበር ሰውዬ እንዲነገርልኝ፣ ምላስና ሰንበሩ እንኳ የራሴ ነው። በዚህ ስራ ሲያበረታቱሽ እና ከጎንሽ ሆነው ሲደግፉሽ የነበሩ ጓደኞችሽንም ሁሉ ከልብ አመሰግናለሁ። አንቺ ለእኔ ከወርቅም በላይ ነሽ፣ ግን አቅሜ የቻለው ወርቅ ነውና እነሆ በረከት። ባባንም ሁልጊዜም አስብሃለሁ፣ ሁልጊዜም ነፍስህን ከደጋጎቹ ጎን ያድርግልኝ ብለዋል። ራስሽ አድርጊላት፣ በቃ ችግር የለም።
ተመልካቾቻችን፣ እንግዲህ በኤሊያና ሆቴል ተገኝቼ በትዝታ ፊልም ምርቃት ስነ ስርዓት ላይ የነበሩ ሰዎች ስለ ፊልሙ ምን አሉ፣ ተዋናዮችም ደግሞ ምን ተሰማቸው የሚለውን ወደ እናንተ ያደረስኩበት የወፍ በረር ቆይታ የተመለከታችሁትን ይመስል ነበረ። ፊልሙ ጥሩ መልእክት ያለው፣ አዲስ ነገሮች የተሞከሩበት ስራ ነው። እንድትመለከቱት እኔም ከወዲሁ ጋብዛችኋለሁ። የወፍ በረር ቆይታዬ ግን እስካሁን የተመለከታችሁትን ይመስላል። ሰላም ሁኑልኝ።